ቤተሰቦች እንዴት ናቸው? ደህና ናቸው ወይ? እንግዲህ ኤፍራታ 37
ሳላስብበት ቀርቼ ይመስላል። እዛ በነበርኩበት ሰዓት የተገነዘብኩት ነገር እነሱ ሁሉም ቦታ
ያው እንደምትመለከቱት ነው። እዚህ ጋር ቪዲዮዎችን ቀንጨብ ቀንጨብ አድርጌ አቅርቤላቸዋለሁ ማለት ነው። ያው እንደምታዩት ይፍራታም ከወንድሟ ጋር ስታሆናለች ማለት ነው። አሁን ግን የሚገርመው ነገር ስልክ ይዛለች፣ ለእንትና ደውላላታለች። ጥሩ ነው ብዬ አላስብም ማለት ነው። የሰው ልጅ የሚያጋጥመውን አይታወቅም እና ይህንን ቢጠለፍባት ስልኳ እና አብዷል ማለት ነው። አፌት ብድ ያለው በዛ ላይ ተነስቶ
ዳግም እባላለሁ ይመስለኛል። በስም ታውቂኛለሽ።
በሉት እያለ ያኛውን አስደብድቦታል ማለት ነው። በጣም በሚገርመው ሁኔታ
ምንም የሚያስመስልበት ምክንያት የላቸውም። ግን እንደዛ ከሆነ ልጅቷ ምን በላት ይባላል
አልፈለገችም እያለች ነው። እኔ አላምንም፣ እኔ ማንንም አላምነው ማለት ምን እንዳደረገው ታውቃለች ይሄኛውና እኔ ማንንም አላምንም እያለች ነው።
አጎቴም ጥሎሽ የጠፋ ይሄ ማንነትሽን አውቆ ነው።
እያለች ነው።
የኔ ክፋት ከአንቺ ይበልጣል ብዬ አላስብም።
ታረግ ይሆን ከኤፍራታ ጋር
አስቢው እስኪ ልጅን ያህል ነገር ያንተ ነው ብሎ መካድ እኮ በጣም ከባድ ነገር ነው።
እንደሚያረግ
ቤዝዬ እባክሽን አሁን ብቻዬን ተይኝ። ከአንቺ ጋር የምጣላበት አቅም የለኝም።
አሁን ልጣላሽ የሆነ እንትን ብታመጣ እሷ ናት ወንድሟን አሳልፋ አትሰጥም።
እና ለምንድን ነው የመጣሽው? ሰላም ልታሰፍኝ?
ስለዚህ እሷ ናት
አርግዘሽ የነበረው ልጅ ያፌት እንደሆነ
እሷ ጋር ነው የምንሰራው ብለዋለች። ወንድምየው ግን አላመነበትም አላመነበትም። እንግዲህ ሲደወል መጀመሪያ የሚደወለው የአንቺ ስልክ ስለሆነ ለአንቺ ባል ስለሆነ ብላ እጠን ቤዛን አስፈራርታታለች ማለት ነው። ይቺ ሰው ጤፉ ማለት ነው። እና እንግዲህ ምን ይሆኑ ይሆን? ከየትስ ይደርሱ ይሆን? ማን ይሆን አሸናፊው ብለን ነው የምንጠብቀው። ማን ይሆን የሚያሸንፈው? ማን ይሆን ድል አድርጎ ያንን ሁሉ የሚወጣው ብለን ነው የምናስበው ማለት ነው። እንግዲህ መጣች እና በጣም በሚገርም ሁኔታ ማን እንደሚያሸንፍ አናውቅም ማለት ነው። ማን እንደሚያሸንፍ አናውቅም ማለት ነው። ማን ድል እንደሚያደርግ፣ ማን እንደሚያሸንፍ አናውቅም ማለት ነው። እኔ አንዳንዴ ሳስበው የሰው ልጅ ኃይለኝነቱ ምናምን እንደዚህ ትዕግስት ያጣ ለሰው አይምሮ ለሰው እንትን የሌላቸው በስመ አብ ጭካኔ አረመኔ አስተሳሰብ ያላቸው ስንቶቹ ናቸው። አረመኔ ሁሉ እንዳለ ሰው አረመኔ በቃ ጨካኝ የሰው ልጅ ሰው የማይመስለው። አሁን እንግዲህ አፌት እንደዛ እያነከሰ ነው ከነሱ ቤት ሄዶ ይፍራታን ሰው አይቷት ነበር ምናምን ብሎ ሲያስፈራራ የነበረው ግን ውሸቱን ነው። በመራ ግን አሁንም ሞኝ ነው ናታ፣ አሁንም ሞኝ ነው አፌት። በጣም ምስኪን ነው ምስኪን ነው እያለ ነው የሚያወራላት ለእህቱ። ደግሞ ለእህቱ ይሄንን ነው የሚያወራላት እና በምስኪንነቱ ተጠቅሞ አሁንም እንዳያጠቃው ማን እንዳጠቃው ማን እንዳጠፋው አላየሁም ማለት ነው። ማን እንዳጠፋው ማን እንደሚያጠቃው አላየሁም እና በጣም በሚገርም ሁኔታ ምን እንደሚከሰት ምንድን ነው አላውቅም። ምን እንደሚሆን ምን እንደሚደረግ እኛ አናውቅም ማለት ነው። እና በጣም በሚገርም ሁኔታ እኔ ድራማና ይሄ እንትን ይጨንቀኛል ማለት ነው። ምን እንደሚሆነው ከዚህ ላይ ምን እንደሚያስተላልፉ ከባድ ነው ሰው ማመን። አሁንም ሞኝነቱን አልለቀቀውም ማለት ነው አፌት ማለት ነው። አሁንም ያው ሞኝነቱ አልለቀቀውም። አሁንም የጅልነቱ አልለቀቀውም እና አምኖታል፣ ያሳዝናል ይለዋል። ምን ያሳዝናል? ሊገድለው ተነስቶ ያሳዝናል እያለ አሁንም ከዛው አልወጣም ማለት ነው። እዛው አልወጣም፣ እዛው ውስጥ ነው የሚገባው ማለት ነው። እዛው ውስጥ ይገባል ብዬ ነው የማስበው ማለት ነው። እና እኔ በጣም ነው የሚገርም፣ በጣም በሚገርም ሁኔታ እንዴት እንደሚሆን የማውቀው ነገር የለም ማለት ነው። የሰው ልጅ የዚህን ያህል ጭካኔ፣ የዚህን ያህል ጭካኔ ለሰው ልጅ እንደዚህ አይነት ጭካኔ የሚያስብ አሁንም አልለቀውም። እሱን እናየዋለን፣ እንገለዋለን። እንግዲህ ቢንያምን ምን እንደሚያደርጉት አይታወቅም ማለት ነው። እሱ ግን አሁን አብረን እንሰራለን እንደዚህ ያደረጉኝን ቢነግረው ኑሮ ግን ይሄ ሞኝ ነው፣ የደብረ ብርሃን በግ ይመስላል። እና አሁንም አምኖታል። እሱ ምስኪን ነው እያለው ነው፣ ምስኪን አይደለም እያለችው ነው። እህትየዋ ደግሞ አሁን እንግዲህ ችፍራታ ሁሉንም ስትነግራት እንትን የምትል ይመስለኛል። እና ስለ ሉሊትም ስለ እሱም ግንኙነት ስትነግራት የምትጠራጠርና እኔ እንደሚመስለኝ እንደው ተከትሏቸው እንዳይሄዱ ነው የምለው፣ እንዳይከታተሏት ነው የምፈራው በጣም ማለት ነው። እያቆራረጥኩ ነው የመጣሁት ብላለች። እሷን ስለሚያውቋት እንትል እንዳይሏት ብዬ ነው የምፈራው። እና ያው እንግዲህ ማን እንደሚያሸንፍ እናያለን ማለት ነው። ልብስ ራሴን የምቀይርበት ልብስ ገዝተህ ይዘህና ብለዋለች። ወንድሟን ለምን ትደውያለሽ እያላት ነው። ወንድሟ ደግሞ ለምን ትደውያለሽ አትደውይ እያላት ነው። እና ስልክ እንደዚህ መደዋወሏ እኔም የተገባ አይመስለኝም። ያው ድራማ ስለሆነ ነው እንጂ ከሁሉ ነገር ብትቆጠብ፣ ከሁሉ ነገር እንትን ብትል ያዋጣታል ብዬ ነው የማስበው። እና እንግዲህ ክፍል 37 በዚህ ሁኔታ ምን አይነት እንደሆነ እንትን በቃ ሁላችንም በጉጉት እየጠበቅነው ነው ማለት ነው። እኔ መጨረሻውን ነው ማየት የምፈልገው። መጨረሻው ምን ይሆን ይሆን? መጨረሻው የሰው እንደዚህ አይነትም እኔ በጣም የሚያስፈራ እንትን ነው ብዬ ነው የማስበው። እና ምን እንደሚሆን እናያለን ማለት ነው። መጨረሻውን ምን እንደሚሆን እናያለን። እና መጨረሻው ምንድን ነው የሚሆነው? ምንድን ነው እንትን የሚለው እነዚህ ሰዎች እና መጨረሻው እናያለን ማለት ነው። መጨረሻው ምን እንደሚሆን፣ ምን እንደሚከሰትባት፣ የፍራታ ላይስ ምን እንደሚከሰት አናውቅም ማለት ነው። ኧረ ጉድ! የሰው እንጨት ቅጠል ነው እንዲህ ስታስወቅጣቸው የዋለችው ምን ሆነው ነው? ይሄ ምንድን ነው ያለበት እንዴ? አዎ እዚህ ጋር እና በጣም በሚገርም ሁኔታ እንግዲህ ማን እንደሚያሸንፍ እናያለን ብለናል። ማን እንደሚያሸንፍ፣ ማንስ ቀድሞ እንደሚነቃ ማየት አለብን ብዬ ማለት ማስታወስ አለበት እንትላ ማለት ነው። ግን እሱ አሁንም ሞኝነቱ በቃ እንትላ አላለውም፣ ሞኝ ሆኗል። ሞኝነቱ ምንም ሊለቀው አልቻለም። ለምን እንደሆነ አላውቅም። ለምን እንደሆነ በቃ ኧረ እሱ እኮ በጣም ከኛ አባት የባሰ ጨካኝ አባት ነው ያጋጠመው ምናምን እያለ ነው። እህቱ ሳትደርስበት ብቻ ከእሱ ጋር እንትን እንዳይል እንዳይገናኝ ብዬ ነው የማስበው ማለት ነው። ለህይወቱ የማይፈራ ሰው እና እንግዲህ ይሉትም ተጨናንቃለች ማለት ነው። ሉሊትም ተጨናንቃለች። ሉሊት በቃ ሉሊት አሁን ደግሞ እንትላን ማስፈራራት ጀምራለች። ቤዛን ማለት ነው። ቤዛን ማስፈራራት ጀምራለች። የእሱ ልጅ እንደሆነ እነግረዋለሁ እያለቻት ነው። የእሱ ልጅ እንደሆነ እነግረዋለሁኝ አጣርተሽ ወሬውን እንትን ታላልች ደግሞ በሱ ይዛታለች ማለት ነው። በሱ ይዛታለች። የእሱ ልጅ በሆድሽ አርግዘሽ እሱን እንዳገባሽ እሱን እናገርብሻለሁ እያለች እያስፈራራቻት ነው። ሉሊት በቃ ሉሊት ያው አሁንም ማስፈራራቷን እንትላላለችም ማለት ነው። ትዕግስቷን እንትል ብላ አሁንም ማስፈራራቷን አልተወችም ማለት ነው። አልተወችም እና በጣም ትገርማለች። አላውቅህም ጥቁር ትሆን ነጭ ቀይ ትሆን እያለች ይኸው ፊት ለፊቷ እየመጣ ሲማገድ ፊት ለፊቷ እያየችው አላውቅህም ትለዋለች። የሰው ልጅ ግን መጨረሻው ምንድን ነው ብዬ ነው የማስበው። እንዲህ ሉሊት ነቂ፣ እዛ ቤትሽ እየመጣ የሚያዋራሽ እና የሚያዋርድሽ እኮ ነው ቦቅ ቦቅ እያለ የሚሰድባት። እና በጣም ይገርብኛል አንዳንዴ ራሳችንን አሳልፈን የምንሰጠው በሞኝነታችን ነው። እና ናታም እኔ እንደው የናታ ነገር ምንም እያማረኝ አይደለም። አታሎ እንደሚይዘው ነው እንትን የምለው ማለት ነው። እና አሁንም በቃ እንትን አላለም፣ የሆነ አለ አይደለ የሆነ ምንም ሊያምን አልቻለም። እህቱ ግን ተጠራጥራለች። እሷ ግን ጎበዝ ነች። ያው ስለነገረቻን ነው ከቤታችን ሰው አለ፣ ቤታችን እንትን የሚል አለ ስላለቻት ነው። እና ኤፍራታ እንግዲህ እውነቱን ተነገረቻት፣ ያፌት መሆኑን ተነገረቻት። ለወንድሟ አስረድታው ወይ የሆነ ነገር የሚጠራጠልና አብረው የሚጋፈጡ ይመስለኛል ማለት ነው። ያም ስለሚያግዘው ቢኒያም ስለሚያግዘው ማለት ነው። እና በጣም ከባድ ነው ያፌት ማለት በጣም ግን የሰው ልጅ መጨረሻው አይታወቅም። እሱም ከእነሱ እጅ ሊወድቅ ይችላል አይታወቅም ማለት ነው። ይኸው በዱላ በምርኩዝ ነው የሚሄደው። ይሄኛውም ተደብድቦ ነው የመጣው። አንተ ለእኔ መከታ ትሆናለህ ወይ አንተ ለእኔ እንትን ትሆናለህ ወይ እያለው ነው። እና የበፊቱ ቢኒያም አልመስልህም ብሎ መልእክት አስቀምጦለታል። እንግዲህ ማን እንደሚያሸንፍ ማን እንትል እንደሚል የሀረግ ድራማ ላይ እናያለን ማለት ነው። ይፍራታ ቶሎ ብላ የሆነ ወንድሙ ራሱ ለፖሊስ እንናገር አላት። እሷ ግን ፖሊሶቹን ማን አብሎት እንደሚሰራ አናውቅም ብላ እንግዲህ ያሳሰረው እንትን ፖሊስ ነበረ እዛ ውስጥ ፖሊስ ነበር ያሳሰረው እና ገንዘቤን እየበላህ እንዴት እንደዚህ ታደርጋለህ ብሎታል። ገንዘቤን እኮ የምሰጥህ እሱን 8 ዓመት እንድታስፈርድበት ነው። ለምንድን ነው ያስፈታኸው እያለ እንትን እያለው ነው ማለት ነው፣ እየወቀሰው ነው። የኛ ሀገር ፖሊስ ነገራችን ላይ በአሁኑ ጊዜ እዚህ ጋር እንትን እያላችሁ እየተገደላችሁ ማንም ዞሮ የሚያያችሁ የለም በአሁኑ ጊዜ ማለት ነው። ራሳችሁን ብቻ ራሳችሁን መጠበቅ ነው። በጣም ከብዷል ሀገራችን ላይ ማለት ነው። እነሱም ምንም ማድረግ አይችሉም ማለት በጣም እንግዲህ ኑሮውንም እንትን ይላል እና በአሁኑ ጊዜ ማንንም ማመን አያስፈልግም ብዬ ነው የማስበው በእኔ በኩል ማለት ነው። እንግዲህ በገንዘቡ ተማምኖ በገንዘቡ እንትን እያለ ማንንም ሊገዛ አይችልም። አንድ ቀን ይፈርዳል። የማይፈርድ ነገር የለምና ይፈርዳል ብዬ ነው የማስበው። እንደሚፈርድ ደግሞ የሰው ልጅ ምክንያት እና እንትን መሆን አለበት። በአሁኑ ጊዜ ዝም ብሎ እንትን አይደለም እና ሁሉንም ነገር እኔ ፍራታ ራሱ አሁን እየተጠራጠርኩ ነው ማለት እንደ በቃ እሷ አሁን እዛ ቤት መደበቋን ብቻ ነው እና እሱ ደግሞ በወዳም በወዲህም እንትን ስላሰማላ በቃ በጣም ነው የሚያስፈራው ማለት ነው። አሁን ግን ጠጉሬ በቃ ለውጬ ማንነቴን ለውጬ የምከታተለው ሰው አለኝ እያለች ነው። የምከታተላቸው ሰዎች አሉኝ እያለች ነው። ለነገሩ እሷ ሁሉንም ስለምታውቃቸው ሁሉንም አስወግድና አዳዲስ አርግ ብሎታል። እንግዲህ እነዚያ የፈረደባቸው ተገለዋል ማለት ነው። አዳዲስ አድርጋቸው ሁሉንም ስለምታውቃቸው ብሏል። እሱ ጋር እኔ በጣም ነው የምፈራው ማለት ነው። አዳዲሶቹ ደግሞ ያው ፎቶዋን ስለበተኑት በፎቶዋ ተነስተው እንዳይዟትና እንዳያጠቋት አዳዲሱ እንትን ያሉት የተመደቡት ማለት ነው። እና የሰው ልጅ እንደዚህ ነው ማለት ነው። የሰው ልጅ መከራውም ስቃውም እንትን ነው እና በጣም ነው የሚያሳዝነው ማለት ነው። በጉ እንትላ ነው ያሳዘነኝ። ምንም ነገር ለምንም ነገር እንትን ሳይል ሁሉንም ነገር የሚያምነው ለነገሩ ተበድሎም ስላደገ ለሰው አዛኝ ሆኖ ነው። እና ከኛ አባት የበለጠ ጨካኝ ነው አባቱ። ከኛ አባት ከኛ የባሰ ነው ያደገው አስተዳደግ ጭካኔ የተሞላበት ምናምን እያለ ነው ለእህቱ የሚነግራት። እና ደህና ሰው መስሏል። ይገልሃል። አሁን ጠብቅ አንተ ዝም ብለህ ማለት ነው። በጣም የሞኝ እንትን ነው የሞኝ ስራ ነው እየሰራ ያለው ማለት ነው። ያፌት እንግዲህ ምን እንደሚያጋጥመው አናውቅም ማለት ነው። ምን እንደሚያጋጥመው አናውቅም ማለት ነው። በጣም የሚያሳዝን ነገር ነው። በጣም እና እንግዲህ ይህ ድራማውን ቪዲዮን ተወደዳችሁ share like እያደረጋችሁ አዳዲስ ነገሮች ሲለቀቁ ከች እናደርግላችኋለን ማለት ነው። እንሰራላችኋለን ብለን ተስፋ እናደርጋለን ማለት ነው። የኤፍራታንም እንግዲህ በ comment አሳውቁን። ኤፍራታ ምን እንደምትሆን ግን ሁላችንም የምናውቀው ነገር የለም። ሁሉንም ታወቀች ወንድሟን ታድነዋለች ብዬ ነው የማስበው። አሁን ወንድሟ ነው እዚህ ጋር ወንድሟ ምንም ሊረዳት አልቻለም። አትመነው አፌት አትመነው ስትለው እሱ ግን ሊያምናት አልቻለም እህቷን።